ሰሞኑን ምን ተከሰተ? የሚገርማችሁ ሰሞኑን ብዙ ነገር ተከስቷል። አርቲስት ብሩክታዊት ሽመልስ 21ኛ ዓመት ልደቷን ለማክበር 261 ሺህ ብር፣ አስቡት፣ 261 ሺህ ብር አወጣች። ፖለቲከኞቹ ህዝብን ወደ አንድነት ለማምጣት ብለው በተሰባሰቡ ስብሰባ ራሳቸው ተበጣበጡ።
መጨረሻ።
ጨርስ፣ ጨርስ፣ ጨርስ።
መጨረሻው።
ጨርስ።
አርቲስትና አክቲቪስት ታማኝ በየነ ተሸለመ። የእሱ መሸለም ለነገሩ ብዙ የሚገርም ነገር አይደለም። ምክንያቱም በየሳምንቱ ነው የሚሸለመው። አንድ ሰላማዊ ሰልፍ ሲወጣ አንድ ሽልማት ይበረከትለታል። ለማንኛውም አርቲስት ታማኝ በየነ ተሸልሟል። አክቲቪስት ስዩም ተሾመ ከፖለቲካው በላይ ኦርኬስትራ ሙዚቃ ቢሞክር እንደሚያዋጣው አንዳንድ መረጃዎች ጠቆሙ። ነፍሶች፣ ቤተ ክርስቲያን ቀን በቀን እየነደደች ነው። ኢትዮጵያ ውስጥ ግን በአሁኑ ሰዓት መንግስት አለ ማለት ይቻላል?
No, no, no.
እነዚህ የሰሞኑን ክስተቶች ናቸው። አርቲስትና አትሌት ብሩክታዊት ሽመልስ በመከራ ለአቅመ ሔዋን ደርሻለሁ አለች ማለቱ አይደለም የሚገርመው። 21ኛ ዓመት ልደቷን ያከበረችበት ሁኔታ ለየት ያለ ነበረ። አፈሰሰችው።
ልዩ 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 ቀን ነው ልዩ።
ይሄ ቅንጡ የሆነ የልደት አከባበር ለየት ያለ ነበረ። ብዙ መጠጥ ፈሰሰ። መፍሰሱ አይደለም የሚገርመው፣ ለሙሉ ልደት ሳይሆን ክለብ ውስጥ ብቻ ስንት ብር spend እንዳደረገች ታውቃላችሁ? 261 ሺህ የኢትዮጵያ ብር በአንድ ምሽት። ልዩ ልደት ነበር።
ልዩ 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 ቀን ነው ልዩ።
ብሩክታዊት የሚገርማችሁ አርቃ ታስባለች ብዬ አስባለሁ። ይህን የተረዳሁት ከመሰላችሁ ከ interview ዎቿ አንዴ ስትጠየቅ 1 ሚሊዮን ብር ቢኖረች ምን ታደርጊበታለች ተብላ ስትጠየቅ እንዲህ ብላ ነበር።
1 ሚሊዮን ብር ለግንባታ ብታገኝ ምን ትገነቢያለሽ? ለምን? Okay፣ ባገኝ ምን እገነባለሁ? ያው ለበጎ አድራጎት ስራ የሚውል አንድ ትልቅ ቤት ገነባለሁ።
አያችሁ፣ አርቃ ታስባለች። 1 ሚሊዮን ብር ቢኖራ በጎ አድራጎቶችን ትረዳበት ነበረ። በሰዓቱ የነበራት ግን 260 ሺህ ብር ነው። 1 ሚሊዮን ስላልሞላ ልደቷን አከበረችበት። በሰዓቱ ግን 1 ሚሊዮን ቢኖራት ኖሮ ልደቷን ሳይሆን በጎ አድራጎቶችን ሄዳ ትረዳበት ነበር መሰለኝ። እኔ የምለው ግን አንድ ሰው በኪሱ 1 ብር ኖሮት ለቸገረው ሰው ከዛች 1 ብር ላይ ቀንሶ 10 ሳንቲም መስጠት ካልቻለ 1 ሚሊዮን ብር ቢኖረው ለችግረኞች የሚሰጥ ይመስላችኋል? ጥያቄ ነው። አሁን አንዳንድ ሰው አለ በኪሱ 10 ብር ይዞ የቸገረው ሰው ሲያይ ወይኔ 1 ሚሊዮን ብር ቢኖረኝ የዚህን ሰውዬ ህይወት ቀይርለት ነበር ይላል። ከዛች አንድ 10 ብር ግን መስጠት አልፈለገም። በትንሽ ያልታመነ በትልቅ አይታመንም። ብሩክታዊትም የምልሽ ይሄን ነው። በየትኛውም ትናንሽ በጎ አድራጎት ስትሳተፊ አይቼ አላቅም። 1 ሚሊዮን ግን ቢኖረሽ ለበጎ አድራጎት ሰጣለሁ ማለት ትርጉም አይሰጥም። መጀመሪያ ትናንሾቹ ጋር ተሳተፊ፣ ካለሽ አካፊ። ለማንኛውም 260 ሺህ ብር ለልደትሽ በአንድ ምሽት አፈሸሽው። አሪፍ ነው። አሪፍ sugar daddy ጠብሰሻል ማለት ነው። ለማንኛውም መልካም ልደትሽ።
ልዩ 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 ቀን ነው ልዩ።
አርቲስት ታማኝ በየነ ተሸለመ። ደስ ይላል። እኔ የምለው ግን ማለት ነው ለምን ተሸለመ አይደለም፣ ግን ኢትዮጵያ ሀገራችን 120 ሚሊዮን ህዝብ አላት ይባላል። ከ120 ሚሊዮን ህዝብ እሱ ብቻ ነው ጀግና? እሱ ብቻ ነው በየሳምንቱ የሚሸለመው? ሌላ ጀግና የለም? በቃ አንድ ሰላማዊ ሰልፍ ሲወጣ አንድ ይሸልሙታል። እኔ እሱም ብሆን ኖሮ ግን የምር ነው የምለው፣ እኔ ታማኝ ብሆን በቀን ስምንት ሰልፍ ጠራ ነበረ፣ ስምንት ይሸለም ነበር ማለት ነው። ለማንኛውም ሀገራችን የጀግና እጥረት የለባትም። ከሱ ውጭ ጀግና ልታይ ላላችሁ ሸላሚዎች ገጠሩን ዞር ዞር በሉ። ስንት ጀግና ታገኛለህ? ትክክለኛ ጀግና ያለው እንዲያውም ገጠር ውስጥ ነው፣ እሺ አሜሪካ አይደለም።
ደጉ ባላገሩ ደጉ ባላገሩና ደጉ ባላገሩ ደጉ ባላገሩ።
አክቲቪስት ስዩም ተሾመ ከፖለቲካው በላይ ኦርኬስትራ ሙዚቃ ቢሞክር እንደሚያዋጣው መረጃዎች ያሳያሉ። የሆነ ፈረስ እየጋለበ እኮ ነው የሚመስለው። ለማንኛውም ማለት ነው ስዩም ተሾመና ዳንኤል ብርሃኔ ቦርጫቸውና የፖለቲካ አመለካከታቸው አይመቸኝም። ለምን አላቅም። ነፍሶች፣ ቤተ ክርስቲያን ቀን በቀን እየነደደች ነው። ኢትዮጵያ ውስጥ ግን በአሁኑ ሰዓት መንግስት አለ ማለት ይቻላል? በእርግጥ መንግስት አለ፣ ግን መንግስት የመንግስት ስራ ምን እንደሆነ የሚያውቅ አይመስለኝም። መሪያችን ዶክተር አብይ ጥሩ ሰባኪ እንጂ ጥሩ መሪ አይመስለኝም። አሸባሪዎች ቤተክርስቲያን፣ መስጊድ ያቃጥላሉ። እሱ በንጋታው መጥቶ እርምጃ እንደመውሰድ ይሰብከናል። እኛ መቼ ሰባኪ እጥረት አለብን አለ። ይህ ህዝብ እኮ እንኳን የአንተን ስብከት ይቅርና የሃይማኖት አባቶችንም ስብከት እየሰማ አይደለም።
በገንዘብ የተመረዘ ሰው፣ በስልጣን የተጠማ ሰው በምክር ይመለሳል፣ የሃይማኖት አባቶች መክረው ይመልሱታል ማለት ውሸት ነው። የሚመልሰው ህግ ነው።
ተው ተመለስ ብሎ የሚገታ ሕግ ካልተከበረ፣ ሕግ ካልተሰራበት በጣም አስቸጋሪ ነው የሚሆነው።
እንግዲህ እነዚህ አሸባሪዎች እንኳን አንተን ይቅርና የሃይማኖት አባቶችንም እየሰሙ አይደለም። ስለዚህ ወይ እርምጃ ውሰድ ወይ ውረድ። እኛ መሪ እንጂ ሰባኪ አላጣንም። እኔ ዶክተር አብይ የመጣ ጊዜ አቁ ለመናገር በጣም ወድጄው ነበረ። ግን አሁን አሁን ከጊዜ ወደ ጊዜ ሳየው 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 ተስፋ እየቆረጥኩ እየቆረጥኩ መጣሁና አሁን በቃ ሙሉ በሙሉ ተስፋ ቆርጫለሁ። ለማንኛውም እንኳን እዚህ የመጣ ጊዜ እግርህ ጋር አልሰገድኩ፣ እግዚአብሔር አወጣኝ። ለሀገር አንድነት ጉዳይ የተሰባሰቡ ፖለቲከኞች እንኳን ለእኛ አንድነት ሊያመጡልን ይቅርና ራሳቸው ተቦጣቦጡ። በዚህ ጉዳይ ላይ እኔ ምንም ማለት አልፈልግም። ቪዲዮን ብቻ አብረን እንመልከተው።
አይ በቃ ልክ ነህ። አሁን ልክ ነህ። ተቀበልኩ እኮ ተጠቀም። ልክ ነህ።
ይኸውላችሁ ፖለቲከኞቻችን እነዚህ ራሱ ስርዓት የላቸውም። ተመልከቱ።
አይ ቆይ ችግር የለውም።
No፣ ስነ ስርዓት መያዝ መቻል አለብህ አንተ ራስህ ማለት ነው።
ንገረው ልክ ልኩን።
ይኸውልህ አሁን ልክ እንዳንተ አንተ በምታስበው መንገድ ከተሄደ እንደው
No ሰለሞን፣ አንተ right ነው። I can walk out, I can just walk out። ካልፈለክ እኔ መውጣት እችላለሁ።
ቀጥል እሱ ምርጫ ነው። ብዙ አታስፈራራኝ። እንደሱ ጥሩ አይደለም።
እያስፈራራው አይደለም።
ቁጭ በልና ቆይ ቁጭ በልና ወደ ነጥቡ ግን
አይ አዎ፣ እንደ ወንድሜን ነው። አሁን የለበስከው ልብስ ጫማ ሁሉ የኦሮሞ ሕዝብ መገለጫ ነው።
እሺ ማይክሮፎን ይዣለሁ። የኔ ተራ ነው።
አስቴር በዳኔ ቀጥይ።
አንዴ ወንዶች ዝም በሉ።
ወንዶች
እናውራው። ቅድም ከመንግስት አካል አይ ቆይ
No ህገ መንግስቱን አይደለም።
በነገራችን ላይ አስቴር በዳኔ ከአርቲስቶች እሷ ትሻላለች።
ቆይ
እሷ ትንሽ አላማ አላት፣ ቆራጥ ነች።
አሁን
ሌላው ፈሪ ነው።
ሀሳቤን ልጨርስ
ትጨርስ ሀሳብ።
ጨረሽ።
ልጨርስ please። ወንዶች ወንዶች፣ ይኸው ዓለምን by the way በጣም የምትበጠብጧት ወንዶች ናችሁ።
ወንዶች
I like this.
ጦርነቱ ላይ እናንተ ናችሁ። ጦር መሳሪያ የምታመርቱት እናንተ ናችሁ። እኔ ብሔር የለሽ። ቆይ በእግዚአብሔር ሀሳቤን ልጨርስ።
አትጨርስ፣ ቆይ አንዴ እኔ እያስጨረስኩ
ዝም ማለት አትችሉም ለ30 ሰከንድ? My God,
አይችሉም፣ አይችሉም። የወሬ ሱስ አለበት እዚህ የተሰብስበው በሙሉ።
ቀጥይ ቀጥይ
my God,
My God,
ቀጥይ ቀጥይ
my God።
my God።
ቀጥይ።
ድገሚ።
ቆይ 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 ጨርስ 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 ጨርስ
መጨረሻ መጨረሻው
እነዚህ ናቸው እኮ የሚወክሉን፣ እኛን የሚያበጣብጡ እነዚህ ናቸው።
ጨርስ። ቆይ ይጨርስ።
እባክህ
እመጣለሁ እመጣለሁ እመጣለሁ።
ስለኛ አንድነት ያወራሉ ደግሞ።
ጨርስ
አገር አለ ነው ያልኩት እኔ። አገር አለ፣ ኢትዮጵያ የምትባል አገር አለች።
እንጂ ብሔር የለም ነው
ብሔር የለም፣ ብሔረሰብ የሚባል የለም፣ ማንነት የሚባል የለም ነው የምለው።
የተሰባሰቡትን ሰዎች እንዴት እንቀበላቸው?
ተመልከቷቸው። አሁን እነዚህ ይሁን እንዳለ አሽገ ቅሊንጦ ቅሊንጦ ቅሊንጦ።
አይደላችሁም እንበል። ቆይ ቆይ ቆይ
እነዚህ ሰዎች survival group ናቸው። ይኸው they are survival groups። ይኸው አንድ ጊዜ ልመልስለት።
ቆይ ጥያቄን ይመልሱና እመጣለሁ። ተረጋጉ ተረጋጉ።
እነዚህ ሰዎች survival group ናቸው።
ቆይ ቆይ እኔ ላስጨርሳቸውና እመጣለሁ። አንዴ
ይኸው ይሰጣችኋል። መስማ አዲስ ነገር ብትሰሙ ምን አለበት?
ተረጋጉ።
አዲስ ነገር ይሄ 27 ዓመት ሙሉ የሰማችሁት ነው።
አንዴ ተረጋጉ። ቆይ ግድ የለም።
አዲስ ነገር አይደለም።
ቆይ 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 ቆይ
Survival አይደለም።
ቆይ እኔ የጠየቅኩት ቆይ ከይቅርታ ጋር እሳቸው
ቆይ ቆይ፣ ግድ የለም እኔ መልሰዋል።
ይኸው እኔ ነኝ የተጠየኩት እኔ ነኝ።
አንዴ እንደማመጥ።
እሺ።
ቆይ አንዴ እመጣለሁ።
ወይ ጉድ!
አንተ ጋርም ተረጋጋ። Favor አይደለም። መጀመሪያ ጥያቄ እንጨርስ ይጨርሱ። ቆይ አንዴ ይሄ አዎ ይሻላል። ጻፊ ቆይ
እነዚህ በጣም በቃ ላይ እድርተኞች ናቸው።
አዎ በል እንደሱ ነገር በሽ ቆይ ተረጋ ተረጋ።
እድርተኛ
አንዴ ቆይ አንዴ እሺ ቆይ አንዴ አንዴማ ቆይ አንዴ ተረጋጋ please።
አያቸው እንዴት እንደሚበጣበጡ እነዚህ። የምር የምር ማለት ነው።
ቆይ
ይህን ቪዲዮ ላቋርጠው እንዴ? ጨርሱትና ቆይ።
ተረጋጋ ተረጋጋ።
እነዚህ ስለማይስማሙ ነው ኢትዮጵያ እንደዚህ የምትበጣበጣላቸው።
ለሁላችሁም ግልጽ እንዲሆንልኝ አንዴ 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 ከይቅርታ ጋር አሁን እኔ ቆይ አንዴ አዳምጡኝ።
እነዚህ ባይኖሩ ኖሮ በቃ እኛ ሰላም እንሆን ነበር። አንዴ ንገራቸው። አንዴ አንዴ አይሰሙም።
አንዴ ቆይ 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 አንዴ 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 ቆይ አንዴ ከይቅርታ ጋር ቆይ ተረጋጋ፣ እንደማመጥ።
አንዴ አንዴ ሁለቴ
አዎ፣ ቆይ አሁን አንዴ ጨርስና
አሴር በዳሌ ወጪ በቃ።
አንዴ ልጨርስ፣ ግድ የለም።
ተመለሰ።
እንረጋጋ እኮ ተመለሰ፣ ተመለሰ፣ ተስተካከለ፣ ተመለሰ። ተረጋጉ።
Wow!
This is Ethiopia.
አያችሁ አይደለ? እነዚህ ናቸው እንግዲህ ህዝባችን እንደዚህ አሁን ሀገሪቷ እንዲህ ትተራመሳለች በብሔር በዘር። እነዚህ ናቸው። እነዚህ ራሳቸው የሚበጣበጣሉ፣ ሀገሪቷን የሚያበጣብጧት በተንኮል በሴራ ምናምን። አጠቃላይ እነዚህ እዚህ ያሉትን ብቻ ሳይሆን አጠቃላይ ፖለቲከኞች ናቸው። የፖለቲከኞቹ ውጤት ነው ኢትዮጵያ እንደዚህ የሚያተራምሳት። ለማንኛውም ይሄ ነበር። በሉ ይመቻችሁ። በሌላ ቪዲዮ እንገናኝ። ቻው።